سناء تروي حديثا مريقا وضياء.
ስለ ማህበራዊ ሚዲያ ማውራት ቀላል ነው። በውስጡ ያሉት ጉዳጉዶችን ግን ዘርዝሮ መጨረስ ይከብዳል። በዚያ ሚሊዮኖች በሚተራመሱበት የፌስቡክ አዳራሽ ሀሳቦትን ለመግለጽ የግድ እጆትን ማውጣት አይጠበቅቦትም። ባወቁት ቋንቋ አሊያም መጻፍ እንኳ ባይችሉ ለዚህ ጉዳይ ተሰልፈው ከተደረደሩት ስዕላ ስዕሎች ውስጥ ያሻዎትን መርጠው መላክ ነው። እድሜ ለፌስቡክ comment የምትለዋ word እንደነ thank you፣ sorry በሁሉም ዘንድ እኩል ታውቃለች። በፌስቡክ አዳራሽ ውስጥ አያሌ የ comment ምጽዋተኞች ይስተዋላሉ። አረ ወገን፣ ይህንን አሳዛኝ ታሪክ comment ሳትሰጡ አትለፉ። አንዳንዴም በዛቻ ለ comment ይገደዳሉ። በዚህ ሀሳብ ላይ comment ያልሰጠ ኢማኑ ሙሉ አይደለም፣ ሀገር ወዳድ አይባልም፣ ሰብአዊነት አይሰማውም፣ ሌላም ሌላም ይባላል። Like ና share ለማድረግ ውሃ እንደማፍሰስ የሚቀላቸው አሉ። የነገርየው ርዕስ ብቻ በማየት ይህንን ያላከ ሞቶ ያድራል የተባለ ይመስል አከታትሎ መጠረሽ ነው። አንድ ሰሞን ይህንን ሰው ወይም ይህችን ሴት ተጠንቀቋት እየተባለ ስምና ሞባይል ቁጥር በማህበራዊ ሚዲያ በሚበተንበት ጊዜ አንድ ለዲኗ ታጋይ የሆነች እህት የራሷን ስምና ሞባይል ቁጥር share ካረጉት ውስጥ አንደኛዋ ራሷ መሆኗ ያስገርመኛል። በቅርበት የሚያውቋት ሰዎች ባይነግሯት ምናልባትም እስከ ወዲያኛው ሳታውቅ በቀረች ነበር። እስልምናችንን ለማንቋሸሽ በተለይ ቁርአንን እየረገጡ እየቀደዱ ሌላም ሌላም ነውር እየፈጸሙ የማህበራዊ ሚዲያ በሚለቁ ሰዎች በአንደኛ ደረጃ share በማድረግ ለዓለም የሚያዳርሱላቸው ራሳቸው ሙስሊሞች ናቸው። በእነሱ አስተሳሰብ ነውር ፈጻሚውን ሰው ማውገዛቸው መሆኑ ነው። እንግዲህ የ comment መጽዋተኞች ከምንም በላይ ያስገርሙኛል። ቁርአን አሊያም ሌላ መጽሐፍ ሊሆን ይችላል። እየሳመ የሚታየውን ፎቶ ያመጡና ይህንን መጽሐፍ እወዳለሁ ያለ አንድ ቁጥር ይጻፍ፣ አልወድም ያለ ሁለት ቁጥር ይጻፍ። እንኳን ለሰው ለበሬ አንገት የማይመጥን ገጀራ አንድ ጎልማሳ በሴት ልጅ አንገት ላይ አሳርፎት የሚያሳይ ፎቶ ያሳዩና እደግፋለሁ ያለ አንድ ቁጥር ይጻፍ፣ አልደግፍም ያለ ሁለት ቁጥር ይጻፍ፣ ስራ ፈት የሚለኝ ሶስት ቁጥር ይጻፍ ቢል ኖሮ ሶስት ቁጥሩን ለመጻፍ ማንም አይቀድመኝም ነበር። ወንዱም ሴቱም ትልቁ አዳራሻችን የሚለቀውን የፎቶ ማዕት በአብዛኛው የ comment ልመና አካል ነው። በተለይ እንደ ሙስሊምነቴ የሙስሊም ውድ እህቶቼን በአባያና በሂጃብ ያሸበረቀ ጸረ እስላሞች ፎቶዋቸውን አንዳንዴም ከነ account ስማቸው በመጠቀም የሙስሊሙን ስም ለማጥፋት ይጠቀሙበታል። በ comment የመጣ በአይኔ ይምጣ ካልሆነ በቀር ይህንን ጉድ የማያውቅ ሙስሊም ይኖራል ብዬ አልልም። ገና ፌስቡክ የከፈትኩኝ ሰሞን አንድ comment አንብቤ ሀሳቡ ስለከነከነኝ እኔም ወግ ይድረሰኝ ብዬ ተቃውሞዬን በ comment ገለጽኩኝ። ምን ለማለት ፈልገህ ነው ማር ተባልኩኝ። ደነገጥኩኝ። እንኳን የማላውቃት ሴት ባለቤቴ እንኳን ማር ያለችኝ ቀን አላስታውስም። ይህንን የነገርኩት ጓደኛዬ እንዲህ ነበር ያለኝ። ኦ አንተ ደግሞ ሌላ ዓለም ላይ ነው እንዲህ ያለው? እዚህም እዚያም ማር ማር እያሉ ሀገሩን ዝንብ በዝንብ ካረጉብን እኮ ቆየ ነበር ያለኝ። እኔ እንደማውቀው ማሬ እየተባለ የሚሞካሹት ባለትዳሮች ወይም ኮልታፋ አንደበት ያላቸው ህፃናቶች ናቸው። አሁንማ እሾሁም መሬቱም ማር ተባለና አረፈው። የብቸኝነት ስሜቴን ያስወግድልኛል ብላ አስባ ከዛው የፌስቡክ አዳራሽ የተዋወቀችው ወንበዴ ማር ማር ስትለው ከርማ ማር መሆኑ ቀርቶ ቃር ሆኖባት እንደ ጋሪ ሾፌር የህይወቷን አቅጣጫ ወዳሻው መንገድ ያሽከረክረዋል። እንዲህ አይነት ወንዶች መቼም ወንድ እንበላቸው የ profile ፎቶዎችን በማየት ብቻ ወይም የወንድ ስም የማይመስል ከሆነ መረባቸውን መዘርጋታቸው ይጀምራሉ። እድሜና ጾታ እንኳን ለማረጋገጥ በቂ ጊዜ የላቸውም። አንድ በጣም የምወደው ወዳጄ ያለኝን ላካፍላችሁ። አንዱ ጠባሽ በ chat እየጨቀጨቀ አላስቆም አላስቀምጥ ቢለው እባክህ ወንድሜ እኔ ሴት ሳልሆን ወንድ ነኝ ብሎ መርዶን አስረዳው።
አቶ ጠባሽም በስጨት በማለት ወንድ ሁና፣ ወንድ መሆን ብርቅ ነው እንዴ አለው። የሌባ አይነ ደረቅ እንግዲህ መሆኑ ነው። ለነገሩ ይቅርታ ወንድም ሴት መስለኸኝ ነው ከማለት ሳይሻል አይቀርም። የወንዶችም ያህል ባይሆንም የሴቶችም ቀቃይ እንዳሉ መዘንጋት የለብንም። እነኚህማ የተፈጥሮ ውበታቸውን ትልቅ መሳሪያቸው ነው። ሰው እንዴት ዘንዶና አዞ ከሞላበት ሐይቅ አሳ ማጥመድ ይመኛል? እንዴትስ ደረቱን ለጥይት ሰጥቶ ሞት አይንካኝ ይላል? እኔ የምለው ወገን ወንዱን እንዲህ ምን አልፈሰፈሰው? ማስተዳደርም ሆነ ቤተሰቦቹን በኢኮኖሚ መደገፍ የሚያምርበት በወንዱ ነበር። እንደኔ እንደኔ የሴቶች የእኩልነት ጥያቄ በይበልጥ የተጠቀመበት ተልካሻው ወንዱ ነው። ሚስታቸው ወግ ደርሷት አራስ እንኳ የመሆን እድል ቢገጥማት ያለምንም ሀፍረት አጥሚት ተጋርቶ ለመጠጣት እድሉን ይከፍትላቸዋል። በነገራችን ላይ ከወንዱም ሆነ ከሴት ጨዋና ቁም ነገረኞች እንዳሉ መዘንጋት የለብንም። ሌባ ሌባ ነኝ ብሎ መቼም አይቀርብም። አስተዋይ፣ መካሪ፣ ምሁር፣ የሃይማኖት አስተማሪ፣ አረ መልካቸው መብዛቱ። በተለይ ሃይማኖተኛ ቆማሪዎች ጸባያቸው እጅግ ይለሰልሳል። በዚህኛው ወጥመድ ጨዋ የሚባሉ ሴቶች እንኳን ሳይቀሩ ይጠመዳሉ። ሃይማኖተኛ ቆማሪዎች ሁለትና ከዚያም በላይ የፌስቡክ account አላቸው። አንደኛው ለነፍስ ሌላኛው ለስጋ መሆኑ ነው እንግዲህ። በሌላ አባባል አንደኛው እንደ ማስታወቂያ፣ ሌላኛው ደንበኛ ማስተናገጃ ይሆናል ማለት ነው። ማንነቱን በቅጡ ለማታውቀው የፌስቡክ አሽቃባጭ የራስና የቤተሰብን ሚስጥር በዝርዝር ከመስጠት ጀምሮ ስንቶቹ የለፉበትን አስረክበው እጅና እግራቸውን አጣምረው የተቀመጡ ቤቱ ይቁጠራቸው። አብረው እየጾሙ አብረው እየሰገዱ ልባቸው ከኢስላም የራቀ ሙናፊቆች እንዳሉ ሁሉ እኒያ ገንዘብ አምላኪያን ሳይወዱ ወደው ሳያዝኑ ያዞ እንባ አንብተው ምላሳቸውን አሹለው ከአንደኛዋ ወደ ሌላኛዋ ጫንቃ ላይ እየተፈናጠጡ እድሜያቸውን ይጨርሳሉ። የሚስኪኖችንም እድሜ እንደ በርሜል እያንከባለሉ ይገፋሉ። ለሰዎች በጎ ሐሳቢ፣ ያወቁትን የሚያስተምሩ፣ ከቁም ነገር በቀር ከአፋቸው ለሰከንድ እንኳን ስህተት የማይወጣቸው እንዳሉ ሁሉ ስርዓትና ቁም ነገር ባለፈበት የማያልፉ የ like ና comment ቱጃሮች አሉ። እንዲህ አይነቱ ሰው እፈልጣለሁ፣ እቆርጣለሁ፣ አስራለሁ ወዘተ እያለ ስለሚተርትና ጀግና ነኝ፣ ምሁር ነኝ፣ ሀብታም ነኝ፣ ነብይ ነኝ፣ መልአክ ነኝ፣ ሌላም ሌላም ያሻውን እየደሰኮረ ስለሚዘላብድ መልአክ ሆኖ ክንፉን ዘርግቶ በሰማይ ሲበር ለማየት ይሁን ወይም በረዶ ሆኖ ሲቀልጥ ለማየት እንደሆነ ባይታወቅም በሺዎች የሚቆጠሩ ወርቅ ጊዜያቸውን ያቀልጡለታል። የፌስቡክ ፍቅር ያናወዘው አንድ ጎረምሳ በምግብ ሰዓት ከወላጆቹ ጋር ሁሌ መጨቃጨቅ ሆነ። አብረህም ብላ ብለው ቢለምኑት ቢለማመጡት ወይ ፍንክች፣ ከፌስቡክ እንዲሁ በቀላሉ መነጠል ይቻላልን? ማህበራዊ ሚዲያ ለማህበራዊ ኑሮ ጠንቅ ነውና ጎረምሳው ከትንሽዬ ገበታ ላይ እየተቀነሰ በሳህን ለብቻው ያኖሩለት ጀመር። ይህ ሁኔታ እንደማያዛልቅ የተረዱት ወላጆች አንድ መላ ዘየዱ። እንደተለመደው በሌላኛው ቀን ጎረምሳው ወደ ሳህኑ አመራ። ባዶ ሳህን። በሚቀጥለው ቀን በተመሳሳይ መልኩ ባዶ ነበር። በሶስተኛው ቀን ማዕድ እንደቀረበ ልጅ እናቱን ጠየቀ። ማዘር፣ ለምንድነው ራቴን ማታስቀምጭልኝ? አለ። እናቱም የሽሙጥ እየሳቁ ሰማህ ልጄ፣ እንደ ወላጅነታችን ቀን ተሌት ስንመግብህ ኖረናል። ቀን ተሌት የማትለየው ፌስቡክ ምነው ለአንድ ቀን እንኳን ራትህን መሸፈን ተሳነው? የኔ ልጅ እኛን እንኳን ረስተሃል። ከፌስቡክ አሊያም ከራትህ የተሻለውን ምረጥ አሉ። ከዚህ በላይ ብዙ ማለት ይቻላል። ሆኖም አንድ ነገር ብለን ጉዳያችንን እንቋጭ። ለመኖራችን ህልውና አስፈላጊ የሆነው ምግብ እንኳን መጠን ካላበጀንለት በሽታን ጠርቶ ወደ ሞት ሊገፋን ይችላል። ያለ ፕሮግራም ዋይፋይም ሆነ data ያገኘን ብለን እንደ ልብ ከተጠቀምንበት የህይወታችንን መስመር አስቶ ከገደል ይከተናል። ልብ ያለው ልብ ይበል አለ። እኔም እንግዲህ በልባችን ልብ እንበልበት እላለሁ።
ወንድማችሁ አህመድ ኑር ሰዒድ ነኝ። ሰላም ሁኑ።